አሜሪካዊው ቢሊነር ስቲቭ ጆብስ በሕይወቱ መጨረሻ ሰዓት ላይ ያስተላለፈው አስደናቂ መልእክት በዚህ ቪዲዮ ይዘንላችሁ ቀርበናል። ስቲቭ ጆብስ በ56 ዓመቱ ያረፈ አሜሪካዊ ቢሊነር ሲሆን ሕይወቱ ያለፈው በካንሰር በሽታ ነው። የአፕል ኩባንያ መስራችና ባለቤትም ነበር። ስቲቭ ጆብስ እንዲህ ይላል፣ በንግዱ ዓለም ውስጥ የመጨረሻ ከፍታ ጫፍ የሚባል ቦታ ደርሻለሁ። ይሁን እንጂ ከዚህ ሁሉ ሀብት ደስታን ማግኘት አልቻልኩም። በልፋቴ ካከማቸሁት ሀብት ያገኘሁት ደስታ እዚህ ግባ የማይባል ነው። አሁን በሕይወቴ የመጨረሻ ሰዓት አካባቢ አልጋዬ ላይ ሆኜ ያሳለፍኩትን ነገር ሁሉ ወደ ኋላ ሳስበው እኮራበት የነበረው ሀብቴና ዝናዬ ከንቱና ትርጉም አልባ እንደሆነ ተረድቻለሁ። አንድን ሰው መኪና እንዲነዳልህ ወይም ሰርቶ ገንዘብ እንዲያስገባልህ ልትቀጥረው ትችላለህ። እየተሰቃየበት ያለውን ህመም እንዲሸከምልህ ግን ልትቀጥረው አትችልም። ምድራዊ የሆኑ ቁሳቁሶች ሁሉ ሊጠፉ ዳግም ሊገኙም ይችላሉ። አንድ ጊዜ ካመለጠ ዳግም ልታገኘው የማትችለው አንድ ነገር ግን አለ። እርሱም ሕይወት ነው። አንድ ሰው የቀዶ ጥገና ወደሚደረግለት ክፍል ሲገባ አንብቦ ያልጨረሰው አንድ መጽሐፍ ትዝ ቢለው የመጽሐፉ ርዕስ ጤናማ ሕይወት የመኖር ሚስጥር የሚል ሊሆን እንደሚችል ጥርጥር የለውም። በየትኛውም የሕይወት ከፍታ ላይ ብንሆንም የሕይወታችን መጋረጃ የሚዘጋበትን ቅጽበት ፊት ለፊት የምንጋፈጥበት አንድ ቀን መምጣቱ አይቀርም። ለቤተሰብ፣ ለትዳር አጋር እና ለጓደኞች ሀብትን ሳይሆን የፍቅርን ውርስ አስቀምጥላቸው። ራስህን ተንከባከብ። ከሌሎች ጋር መልካም ግንኙነት ይኑር። እያደግን ስንሄድና የሕይወት ትርጉሙ ሲገባን ውድ ሰዓትም አሰረን ርካሽ ሰዓት ሁለቱም የሚነግሩን ጊዜ እኩል መሆኑ ይገባናል። በኪሳችን ውድ ቦርሳም ያዝን ርካሽ ቦርሳ በውስጡ የሚኖረውን የገንዘብ መጠን አይቀይረውም። የ1 ሚሊዮን ብር መኪናም ነዳን የ300 ሺህ ብር መኪና የመንገዱ ርዝመት አይቀየርም። አቅጣጫውም ያው አንድ ነው። የምንደርሰውም ያው እዚያው ቦታ ነው። ውድ መጠጥም ጠጣን ርካሽ መጠጥ ስካሩና አድሮ የሚያመጣው ራስ ምታት ለውጥ የለውም። ሰፊ ግቢ ውስጥም ኖርንም ጠባብ ቤት ብቸኝነቱ ያው እኩል ነው። የውስጥ ደስታ በቁሳቁስ እንደማይገኝ ያን ጊዜ ይገባሃል። አውሮፕላን ላይ የክብር ቦታም ተቀመጥክ ወይም ተራ ቦታ፣ አውሮፕላኑ ከተከሰከሰ እኩል ቁልቁል ትወርዳለህ። እውነተኛው ደስታ የሚገኘው ከቤተሰብ፣ ከጓደኞች፣ ከዘመዶች ጋር በሚኖር ውብ ጊዜያት ብቻ ነው። ከእነርሱ ጋር በምታሳልፈው ጊዜ፣ በምትጫወተው ጨዋታ፣ በምትዘምረው መዝሙር፣ በምትስቀው ሳቅ እውነተኛ ደስታን ታገኛለህ። እዚህ ላይ አምስት ሊካዱ የማይችሉ የሕይወት እውነታዎች እንዳሉ ማወቅ ይኖርብናል ይለናል ስቲቭ ጆብስ። እነርሱም አንደኛ፣ ልጆች ሀብታም እንዲሆኑ አታስተምራቸው፣ ይልቅ እንዴት ደስተኛ መሆን እንደሚችሉ አስተምራቸው። ሲያድጉ የነገሮች ዋጋ ሳይሆን ጥቅማቸው ይገባቸዋል። ሁለተኛ፣ ምግብህን እንደ መድኃኒት ውሰድ፣ ካልሆነ መድኃኒት እንደ ምግብ ትወስዳለህ። ሶስተኛ፣ የሚወድ ሰው በቀላሉ አይለይህም። ካንተ ለመለየት 99 ምክንያት ቢኖረው እንኳ መለየት የማይችልበት አንዲት ነገር ላይ ጸንቶ ይቆማል። ሰው ሆኖ በመፈጠርና ሰው በመሆን መካከል ትልቅ ልዩነት አለ። ይህ የሚገባቸው ጥቂት ሰዎች ናቸው። አራተኛ፣ ስትወለድ ውድ ነበርክ፣ ስትሞትም ውድ ትሆናለህ። በመካከል ያለውን ማስተካከል ያንተ ፋንታ ነው። አምስተኛ፣ በፍጥነት ለመሄድ ከፈለክ ብቻህን ሂድ፣ ሩቅ ለመድረስ ከፈለክ ግን ከሌሎች ጋር አብረህ ተጓዝ። በዓለም ላይ ያሉ ስድስቱ ፈዋሽ ነገሮች የሚከተሉት ናቸው። እነሱም የፀሐይ ብርሃን፣ እረፍት፣ ስፖርት፣ ጥሩ ምግብ፣ በራስ መተማመን እና ጓደኛ። እንዲሁም የሚከተሉትን ስኬታማና ደስተኛ ለመሆን ተጠቀሟቸው። ለስኬት መራብ እና በብልጣብልጦች መካከል በሞኝነት የመቆየት አስፈላጊነት፣ ሐሳቦን እና ልቦን መከተል፣ ውድቀትን እንደ የስኬት መወጣጫ ድንጋይ ማቀፍ፣ ችሎታ ባላቸው ግለሰቦች ራስዎን መክበብና በሥራው ዘላቂ ውርስ መተው ናቸው። በመጨረሻም እግዚአብሔርን በማመስገንና በመፍራት ኑር። እነዚህን አጥብቀህ ያዝ፣ ደስተኛ ሕይወትን አጣጥም ይለናል ስቲቭ ጆብስ። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን።
ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።